እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም። እጅግ አሳዛኝ ዜና ነው ይዤ የመጣሁት። እንግዲህ እኔ ማለት በጣም ማለት የሆነ አይኔ ነው ወይስ ሌላ ነው ምንድን ነው ብዬ በጣም ደንግጬ ነበር። ግን አይኔ አይደለም ትክክለኛ ነው ያየሁት ማለት ነው። እዚህ ጋር ፍቅርና አብርሽ ሲተቃቀፉ አየዋቸው ማለት ነው። እኔ የምላችሁ ፍቅር ናት አሉ እንግዲህ እንትን ያለችው ሰሞኑን ሩታ ስታለቅስ እሰይ እንኳን በቃ ብዙ ነገር ስትል ነበረ ሲሉ ነበረ ደጋፊዎቿ፣ የፍቅር ደጋፊዎች ማለት ነው። በጣም ነፍ ነገር በቃ ሩታን ሲዘቀዝቁ ሲሰድቡ፣ group ከፍተው ሲያንጓጥጡ ብዙ ነገር ሲሏቸው ነበር። እና እኔ ዛሬ ደግሞ የሰማሁት መረጃ ምንድን ነው? የሩታ ቤተሰቦች ጋር ሄዳ ያስከለከለቻት ወደ ቡታጀራ እንዳትመለስ ያስደረገቻት ፍቅር እንደሆነች ነው እንግዲህ የኔ መረጃው የደረሰኝ። እና የእውነት ፍቅር ይህንን አድርጋለች አላደረገችም የሚለውን እንግዲህ ትክክለኛውን መረጃ አጣርቼ ይዤላችሁ እመጣለሁ። ነገር ግን እኔ የሰማሁትን ለእናንተም ላካፍላችሁ ብዬ ነው የመጣሁት። እና ከወንድሟ ጋር ከሩታ ወንድም ጋር ተስማምታ በቃ ለኤፊሾው እንዲድሯት በቃ ኤፊሾው እንደሚወዳት ምናምን ነገር በጣም ብዙ ነገር በቃ ጥራ ግራ ይሄ ጉዳይ አሁን ተሳክቷላታል ማለት ነው። የቤተሰቦቿ ነገር ያው አሁን አትሄድም ምናምን ብሎ የከለከሉበት ትልቁ ምክንያት እሷ እንደሆነች ሰምቻለሁ። ሌላ ደግሞ በእርግጠኝነት ያው እሷ ብትልም ብትጥርም ይህን ሁሉ ነገር ብታደርግም ነገር ግን አብርሽና ሩታ ያው እንደማይለያዩ ተስፋ አለኝ። ምክንያቱም ሩታ አብርሽን ነው የምትወደው፣ ሌላ ማንን ከማንም ጋር መኖር እንደማትፈልግ እስካሁንም ብዙ ዋጋ የከፈለችበት ፍቅር ነውና ዝም ብላ እንደዚህ በቀላሉ የምትሰጥ አይነት ዝም ብላ ተስፋ የምትቆርጥ አይነት ሴት አይደለችም። አብርሽም ደግሞ እሷን ነው የሚወዳት እና አላቅም እንግዲህ ምናልባት አብርሽ እዚህ ጋር እኔ ቪዲዮ አይቻለሁ ሲተቃቀፉና ሲያወሩ እንግዲህ እንዳያችሁት ቆርጥ አድርጌ ለቅቄላችኋለሁ። ይሄ ነገር የቆየ ይሁን እውነት አሁን እንደሰማሁት እውነት በነገራችን ላይ እኮ በሆነ ነገር ተገዶም ሊያደርግ ይችላል እኮ። በነገር ተገዶ ስላችሁ የሆነ በቃ ወይ የሩታ ላይ የሆነ የማስፈራሪያ ወይ ደግሞ በቤተሰብም ላይ የሆነ ነገር። በነገራችን ላይ ፍቅር ራሱ እያለቀሰች ነበረ እናቴን አስፈራሩብኝ ምናምን ብላ ማለት ነው። ስለዚህ እሱንም እንደዚህ አድርገው ከፍቅር ጋር እንዲታረቅ ሊደረግ ይችላል እና ያኔ መረጃ አይናቅም በሚለው ነው ይህችን ነገር ይዤ የመጣሁት ማለት ነው። እና በደንብ ማጥናት ያስፈልጋል። አብርሽና ፍቅር ተመልሰው የመታረቅ ሁኔታ እየተሰራ እንደሆነ ሰምቻለሁ። ነገር ግን አብርሽ እምቢ እንዳለ ግን በቃ እንዳስገደዱት ሰምቻለሁ። እና ደግሞ በትላንትናው በቪዲዮ ላይ ሩታ በጣም እያለቀሰች የፖሰተችው ቪዲዮ ላይ አብርሽ gentle ሆኖ ነው የወጣው። በቃ ማለት ምንም እንዳልመሰለው በቃ አለ አይደለ በቃ ሄጄ አመጣታለሁ ምናምን ማለት የሆነ በቃ ምንም ያዘንም አይመስልም። የሆነ ምናልባት እያስመሰለ ይሁን ማለት እያስመሰለ ስላችሁ እንዳይነቃበት ውስጡ በእርግጠኝነት ፈልጎ ከፍቅር እንደማይታረቅ አውቃለሁኝ። ምክንያቱም ሩታን እንደሚወዳት ለማንም አይጠፋውም። ነገር ግን የተገደደበት ነገር እንዳለ ነው የሰማሁት። ግን ትላንትናም በቃ ምንም በቃ ያላዘነ መስሎ ነው የወጣው። በእርግጠኝነት እኔ ማለት የሆነ ችግር የሆነ ከኋላው የሆነ ነገር ባይኖር እንደ በፊቱ እያዙኝ ልቀቁኝ ያለቅስ ነበር ምናምን ነገር ለምን አይተናል። ከአሁን በፊት በሩታ የመጣ ነገር በጣም ይጎዳዋል፣ ይሰበራል ምናምን። ትላንትና ግን ምንም አይነት ስብራቱንም ጉዳቱንም አላየንም። Normal ሆኖ ነው የወጣው። በቃ ምንም እንዳልተፈጠረ ነው። እና ይሄ ነገር እንድጠራጠር አድርጎኛል። ስለዚህ አብርሽ ያለህበት ችግር ምንድን ነው? ያለህበትን ሁኔታ ማለት ከኋላ ያለውን ነገር ብታሳውቅ ጥሩ ነው እላለሁ። ምክንያቱም ትላንትና እኔ የጠበቅኩት በጣም በቃ ችግር እንደሚፈጠር ሚዲያው ሁሉ በቃ የሆነ ሩዋንዳ ይሆናል ብዬ ነበር ያሰብኩት። ግን ምንም ምንም የተፈጠረ ነገር የለም። አብርሽ normal ነው ወጥቶ እሷም ደህና ናት እኔም ደህና ነኝ ብሎ ነው የገባው። ስለዚህ ያጠራጥራል። ጠርጥር እንዳትመነጠር ነው ነገሩ። ሰሞኑን እንዳለ ለቅሶ በለቅሶ ሆናችኋል። ለቅሶ በለቅሶ ሆኗል እንዳለ ዩቱበሩ ሁሉ። እኛ ግን ደግሞ አላቃሾች ነን። እንግዲህ ሲያለቅሱ አብረን እናለቅሳለን፣ ሲስቁ አብረን እንስቃለን። እግዚአብሔር እንግዲህ እሱ ችግራችሁን ይፍታላችሁ የምታለቅሱበትን ነገር። ፍቅርም በቀደም እናቴን አስፈራሩብኝ ብላ በጣም እያለቀሰች ነበር። ሁለተኛ ነገር ደግሞ እኔ በፊት የሰማሁት እናት የላትም አባት የላትም የቲም ናት ነበር ሲሉ የሰማሁት። አሁን ደግሞ እናቴን አስፈራሩብኝ ብላ መጣች። እንግዲህ እግዚአብሔር ይሁንሽ ፍቅርዬም። ግን ያው ከአብርሽ ጋር ለመታረቅ ከሆነ ይችን ድራማ የምትሰሪው የሚሆን አይመስለኝም። ምክንያቱም አብርሽና ሩታ በጣም ነው የሚወደዱት። እንደዚህ በቀላል የሚለያዩ አይነት ሰዎች አይደሉም ብዬ አስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮን ስትጀምሩ በ like ጀምሩ። የእናንተን ሀሳብ አስተያየት በ comment አስፍሩ። መልካም ጊዜ። በቀጣይ ቪዲዮ
Class ገጠመን እና እኔም ከሌላ ትምህርት ቤት ወደዛ ግቢ።